አርዕስተ ዜና። የዜጎችን በሰላም ወጥቶ መግባት ለማረጋገጥና ሰብአዊና ዲሞክራሲያዊ መብቶችን ለማስከበር እጩ መኮንኖች በኃላፊነት እንዲሰሩ ፕሬዚደንት ሳህለወርቅ ዘውዴ አሳሰቡ። የኢትዮጵያ ፖሊስ ዩኒቨርሲቲ እጩ መኮንኖችን አስመርቋል። ለአንድ ወር በተካሄደ የተቀናጀ ዘመቻ ከ153 በላይ የሸኔ የሽብር ቡድን አባላት መደምሰሳቸውን የጸጥታና የደህንነት የጋራ ግብረ ኃይል አስታወቀ። ከውጭ ሩሲያ ከአፍሪካ ሀገራት ጋር ያላትን ዘርፈ ብዙ ግንኙነትና ትስስር አጠናክራ ትቀጥላለች ሲሉ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የቅዳሜ ምሽት የ2 ሰዓት ዜናዎቻችንን ይዘንላችሁ ቀርበናል። ማህሌት ታደለ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና ላሻግራችሁ። የዜጎችን በሰላም ወጥቶ መግባት ለማረጋገጥና ሰብአዊና ዴሞክራሲያዊ መብቶችን ለማስከበር እጩ መኮንኖች በኃላፊነት እንዲሰሩ ፕሬዚደንት ሳህለወርቅ ዘውዴ አሳሰቡ። የኢትዮጵያ ፖሊስ ዩኒቨርሲቲ እጩ መኮንኖችን አስመርቋል። መታሰቢያ ደረጀ።
የ75 ዓመታት የማሰልጠን ታሪክ ያለው የኢትዮጵያ ፖሊስ ዩኒቨርሲቲ ከሰርተፍኬት እስከ ሁለተኛ ዲግሪ ያሰለጠናቸውን ከ1600 በላይ እጩ መኮንኖችን ነው በዛሬው ዕለት ያስመረቀው። የፖሊስ ዋና ተግባር ሕግ ማስከበር መሆኑን የገለጹት የመርሃ ግብሩ የክብር እንግዳ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተመራቂዎች በቀጣይ ለዜጎች በሰላም ወጥቶ መግባት፣ ለሰብአዊና ዲሞክራሲያዊ መብቶች መከበርና ቆራጥ አመራር ለመስጠት ራሳቸውን በማዘጋጀት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
የዛሬ ተመራቂዎች በቀጣይ በማህበረሰቡ ውስጥ ገብታችሁ የህብረተሰቡን ሰላምና ደህንነት የምትጠብቁ፣ ሙስናን የምትዋጉ፣ የዜጎችን ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ ብቁ አመራር የምትሰጡ መኮንኖች እንድትሆኑ፣ ህዝባችሁን በቅንነት፣ በታማኝነት፣ በፍጹም አገር ወዳድነት ያለ አድሎ እና ሙያው በሚጠይቀው መልካም ስነ ምግባር ተላብሳችሁ እንድታገለግሉ አደራ ለማለት እፈልጋለሁ። መጪው ጊዜ መልካም የስራ ዘመን እንዲሆኑላችሁ እመኛለሁ።
ከአንድ ዓመት በፊት ጀምሮ ወደ ዩኒቨርሲቲ ያደገው የኢትዮጵያ ፖሊስ ዩኒቨርሲቲ አቅሙን እንዲያሳድግ መንግስት ድጋፍ እንደሚያደርግም ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
መንግስት የዩኒቨርሲቲውን አቅም በመሰረተ ልማትና በመምህራን ልማት ለመደገፍ በቴክኖሎጂ ለማዘመን ትኩረት ሰጥቶ እየሰራ የሚገኝ ሲሆን፣ በዚህም መሰረት በ2014 ዓ.ም ጀምሮ ራሱን በበጀት እንዲያስተዳድር ተደርጓል። ለአዳዲስ ግንባታና ነባር ፕሮጀክቶች ማከናወኛም ከፍተኛ በጀት ምደባ ተደርጎለታል። ቀጣይ መንግስት አስፈላጊውን ድጋፍ የሚያደርግ ይሆናል።
የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤል የኢትዮጵያ ፖሊስ ዩኒቨርሲቲ በ75 ዓመታት ጉዞ ውስጥ የዜጎችን ሰላምና ደህንነት ለማረጋገጥ በስነ ምግባር የታነጹ የፖሊስ አባላትን በማፍራት ኃላፊነቱን እየተወጣ ነው ብለዋል።
የኢትዮጵያ ፖሊስ ዩኒቨርሲቲ በተቋም ውስጥ መለወጥ ያለባቸውን ስራዎች በሳይንሳዊ ጥናት በማረጋገጥ እንዲሁም ልንከተላቸው የሚገባ የፖሊስ የሪፎርም ሂደቶችን በማጥናት በተግባራዊነቱም ላይ ክትትልና ድጋፍ በማድረግ ከፍተኛ አስተዋጽኦ እያበረከተ ያለ ተቋም ነው። የዛሬ ተመራቂዎችም ቀጣይ ለሚጠብቃችሁ ግዳጅና ከፍተኛ ኃላፊነት ራሳችሁን እንድታዘጋጁ በድጋሚ እያሳሰብኩ እንኳን ደስ ያላችሁ።
በዛሬው ዕለት የተመረቁ እጩ መኮንኖችም ሙያቸውን ሳይንሳዊ በሆነ መንገድ በመደገፍ ኃላፊነታቸውን በተሻለ መንገድ ለመወጣት መዘጋጀታቸውን ይገልጻሉ።
ይህን ስልጠና ስንወስድበት አብዛኛው theoretically ነው። Theory ን ደግሞ ወደ practically በመቀየር የተሻለ አሁን ከሚደረገው ምርመራ የተሻለ ምርመራ በማጣራት የሰዎችን ሰብአዊ መብት በማስከበርና በማክበር የተሻለ ምርመራ እናደርጋለን ብዬ አስባለሁ።
ስራችንን በታማኝነትና በቁርጠኝነት በመነሳት በሙያችን ማገልገል፣ የኢትዮጵያን ሕዝብ በእውነት በእውነት በትክክለኛ በታማኝነት ማገልገል።
በተለይ በአሁኑ ሰዓት የ bio terrorism እና የ terrorism ወንጀሎች በከፍተኛ ሁኔታ በመበራከታቸው በሙያችን በሰለጠንነው practical ታች መሬት ድረስ በመውረድ ህዝባችንን ለማገልገል ቁርጠኞች ነን ብለን ነው የምንወስደው።
የተመሰረተበትን 75ኛ ዓመት እያከበረ የሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ በዛሬው ዕለት በፖሊስ ሳይንስ፣ በስነ ወንጀልና ወንጀል ፍትህ፣ በወንጀል ምርመራ፣ በፖሊስ መኮንንነትና ሌሎችም ዘርፎች ነው ሰልጣኞችን ያስመረቀው። በዚህ መርሃ ግብር ማጠናቀቂያ ላይም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤል አረንጓዴ አሻራቸውን አሳርፈዋል።
ለአንድ ወር በተካሄደ የተቀናጀ ዘመቻ ከ153 በላይ የሸኔ የሽብር ቡድን አባላት መደምሰሳቸውን የጸጥታና የደህንነት የጋራ ግብረ ኃይል አስታወቀ። የጋራ ግብረ ኃይሉ ከ900 በላይ የሽብር ቡድን አባላትን ማርኮና በቁጥጥር ስር አውሎ ጉዳያቸው በሕግ እየተጣራ መሆኑንም ነው የገለጸው። ከጋራ ግብረ ኃይሉ የተሰጠውን ሙሉ መግለጫ ሪፖርተራችን ፋሲካው ታደሰ እንደሚከተለው አሰናድቶታል።
የህወሓት ጁንታ ቡድን አባላት የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴንና የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው እንዲሁም በጊምቢና ደንቢዶሎ ከተማ በቅርቡ ጥቃት ለመፈጸም ሙከራ ማድረጋቸውና የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከአካባቢው የጸጥታ ኃይልና ህብረተሰብ ጋር በመቀናጀት በወሰዱት እርምጃ እኩይ ሴራቸው መክሸፉ ይታወቃል። ግብረ ኃይሉ በወሰደው እርምጃ በርካቶችን ማርኮ 137 የሽብር ቡድን አባላትን ደምስሷል። በዚህም በክልሉ የነበረው የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። ይህ በእንዲህ እንዳለ የሽብር ቡድኖቹ ሽንፈታቸውን ለመበቀል በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ በሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሐን ህጻናትና ሲቪሎች ላይ ወዲያውኑ ዘግናኝ ጉዳት ማድረሳቸውና በርካቶችንም መግደላቸው ይታወሳል። ከሀገር መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከኦሮሚያ ክልል የጸጥታና ደህንነት አካላት የተውጣጣው የጋራ ግብረ ኃይል ከሰኔ 7 እስከ ሐምሌ 7 2014 ዓ.ም ባካሄደው ዘመቻ ከ153 በላይ የሽብር ቡድኑን አባላት ደምስሶ ከ900 በላይ ማርኮና በቁጥጥር ስር አውሎ ጉዳያቸው በሕግ እየተጣራ ይገኛል። በዚህም ዘመቻ አሸባሪው የሸኔ ቡድን ይጠቀምባቸው የነበሩ የተለያዩ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ብዛት ያላቸው ጥይቶችና የጥይት መጋዞች፣ ወታደራዊ ትጥቆችና አልባሳት፣ ተሽከርካሪዎችና ሌሎችም ንብረቶች ተይዘዋል። በሌላ በኩል በሰሜኑ የሀገራችን ክፍል በተካሄደው የህግ ማስከበር ዘመቻ ላይ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመተባበር አሸባሪ የጁንታ ቡድኑን ሲፋለሙና ለጸጥታ አካላቱ የኋላ ደጀን ሆነው እገዛ ሲያደርጉ የነበሩ የፋኖ አባላት ዛሬ ላይ በክልሉ ለተገኘው ሰላምና ጸጥታ ድርሻቸውን ያበረከቱ ሲሆን ይህንን መልካም ተግባር አጠናክረው ቀጥለዋል። ሆኖም ፋኖን ሽፋን በማድረግ በህቡዕ የተደራጁት ጽንፈኛ የፋኖ አባላት ህገወጥ የጦር መሳሪያ በመታጠቅና በህገወጥ ተኩስ ሁከት ለማስፋፋትና ክልሉ ወደ ለየለት ብጥብጥ እንዲገባ ቢሞክሩም በጸጥታ ኃይሉና በክልሉ ህዝብ ከፍተኛ ጥረት ሙከራው ሊከሽፍ ችሏል። የጽንፈኛው ፋኖ ቡድን አባላት ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጪ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሐን ዜጎችን ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልልና ከፌዴራል የጸጥታ አካላት ከድተው የተያዙ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ከዚህም ባሻገር በአማራ ክልል በተለያዩ አካባቢዎች በህቡዕ እየተሰባሰቡና እየተደራጁ እንዲሁም በውጭ ሀገራት ከሚገኙ ውስን ጽንፈኛ የዲያስፖራ አባላት ጋር ተደራጅተውና ተቀናጅተው ለእኩይ ዓላማቸው ማስፈጸሚያ ከሀገር ውስጥና ከውጭ ሀገር ባሰባሰቡት ከፍተኛ ገንዘብ ትጥቅ በማሟላት የጦር ሜዳና የሽምቅ ውጊያ ካርታ ስልጠና በመውሰድና ህገወጥ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ ይገኛሉ። ከዚህም በተጨማሪ በውጭ ሀገር የሚገኙ ጽንፈኛ ሚዲያዎችን በመጠቀም ሀሰተኛ መረጃዎችን ሲያሰራጩ የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱና በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል ሲያሴሩ በነበሩ ጽንፈኛ የፋኖ አባላት ላይ የአማራ ክልልና የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በአሁኑ ወቅት ከተለያዩ ሚስጥራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። በዚህም በክልሉ የነበረውም የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። በሌላ በኩል የጋራ ግብረ ኃይሉ በአዲስ አበባ ከተማና በዙሪያው ባካሄደው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 51 ጽንፈኛ የፋኖ አባላት፣ 174 የህወሓት የጁንታ ቡድን አባላት፣ 98 የሸኔ ቡድን አባላት በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስ አባላትን በድምሩ 454 ተጠርጣሪዎች እግር በእግር በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር መዋል ተችሏል። ከዚህም በተጨማሪ በአዲስ አበባ ከተማ 50 በተለያዩ የዘረፋ ወንጀል የተጠረጠሩ ግለሰቦችም ከተለያየ የዘረፉት ንብረት ጋር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። እስካሁን የተገኘው ውጤትም ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት ባደረገው ቀና ትብብር ነው። በዚህ አጋጣሚ የጸጥታና ደህንነት የጋራ ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል እያሳወቀ ህብረተሰቡ ጥቆማውና ትብብሩ እንደተለመደው በቀጣይም አጠናክሮ ይቀጥል ዘንድ ጥሪውን ያቀርባል። የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል።
ኢቲቪ ዜናችን ቀጥሏል። ተመልካቾቻችን፣ የደቡብ ክልል ምክር ቤት የ98 ዳኞችና ሌሎች ሹመቶችን አጸደቀ። የክልሉ ምክር ቤት ለ3 ቀናት በሐዋሳ ሲያካሂደው የቆየውን ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤውን አጠናቋል። ምክር ቤቱ በተለያዩ ሹመቶች ላይ ውሳኔ ያሳለፈ ሲሆን የክልሉ የዋና ኦዲተር መስሪያ ቤት በአበይት አርዕስቶች ላይ የተጠቃለለ የኦዲት ሪፖርት አቅርቦ በምክር ቤቱ ጸድቋል። ሌላው ከክልል እስከ ወረዳ ባሉ ፍርድ ቤቶች የሚያገለግሉ የ98 ዳኞችን ጨምሮ የሁለት ቢሮ ኃላፊዎችን ሹመት ተቀብሎ አጽድቋል። በዚህም መሰረት አቶ ዳንኤል ዳምጠው የደቡብ ክልል ደንና አካባቢ ጥበቃ ልማት ቢሮ ኃላፊ እንዲሁም አቶ ሎሬ ካኩታ የደቡብ ክልል አርብቶ አደር ጉዳዮች ልማት ቢሮ ኃላፊ ሆነው ተሹመዋል። ዘገባው የሪፖርተራችን ሚካኤል ገዙ ነው።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ይቀጥላሉ ተመልካቾቻችን። አሁን ደግሞ ከሶማሌ ክልል የጸጥታ ምክር ቤት የተሰጠውን መግለጫ እንደሚከተለው አቀርባለሁ። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባው አሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ በሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል። ቡድኑ በአልኬሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ሽብርተኛ ቡድን ጋር ለመገናኘት አልሞ ነበር። አሸባሪው ቡድን ወደ አሰበው ቦታ ሳይደርስ የያዛቸውን 13 ተሽከርካሪዎች የተቃጠሉበት ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። ለ3 ቀናት በተካሄደ ኦፕሬሽንም ከ100 በላይ የአሸባሪው ቡድን አባላት ተገድለዋል። ባለፉት 3 ቀናት ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ እንደ ወትሮ ሁሉ ለጀግናው የሶማሌ ክልል ልዩ ኃይል የተለያዩ ምግቦች፣ በርካታ የቁም እንስሳት፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከልዩ ኃይል ጎን ቆሟል። በመሆኑም የክልሉ ሕዝብ ላደረገው ድጋፍና እገዛ የሶማሌ ክልል የጸጥታ ምክር ቤት ላቅ ያለ ምስጋናውን ያቀርባል። ለኦፕሬሽኑ መሳካት መረጃዎች ለሕዝብ ይፋ እንደሚደረጉ የጸጥታ ምክር ቤቱም ያስታውቃል። የአዲስ አበባ ከተማ አስተዳደር የ2014 ዓመት በጀት የስራ አፈጻጸም ግምገማውን ጀምሯል። በግምገማው ከዚህ ቀደም በህዝቡ የተነሱ ጥያቄዎች የተፈቱበት አግባብ በትኩረት እንደሚታይም የከተማ አስተዳደሩ አስታውቋል። የአዲስ ሚዲያ ኔትወርክን ዘገባ ዋለልኝ ታምር እንዲህ ያቀርበዋል።
የአዲስ አበባ ከተማ አስተዳደር በ2014 በጀት ዓመት ቅድሚያ የሀገርን ሕልውና ለማረጋገጥ ትኩረት ሰጥቶ በማቀድ ወደ ስራ የገባ ሲሆን መደበኛ የልማትና የመልካም አስተዳደር ስራዎች ሳይጓተቱ ሲሰራ መቆየቱን ገልጿል። የበጀት ዓመቱ በበርካታ ፈተናዎች የታጀበ ቢሆንም ስኬቶችን መመዝገባቸውን ነው ከንቲባ አዳነች አቤቤ የከተማ አስተዳደሩ የ2014 በጀት ዓመት እቅድ አፈጻጸም ግምገማ ሲጀመር የተናገሩት። በየደረጃው ያሉ አመራሮች የተገኙ ስኬቶችን በአግባቡ ተረድተውና ትምህርት ወስደው ለ2015 በጀት ዓመት ማስፋት አለባቸው ብለዋል ከንቲባዋ።
በውጤታማነት የተመዘገቡና ሕዝብ ጋር የደረሱ የምናያቸው ትልልቅ የምንላቸው ስራዎችን በሚዛናቸው መገምገም ያስፈልጋል ማለት ነው። እንዴት መጡ? እንዴት በዚህ ፈተና ውስጥ እነኝህን ስራዎች እንዴት ልናስመዘግባቸውና ውጤታማ ልናደርግ ቻልን የሚለው ለሚቀጥለው መስፋት ያለበት ይሄ ስለሆነ እሱን አስምሮ ማየት ያስፈልጋል ማለት ነው።
ከነዋሪዎች ጋር በተደረጉ ውይይቶች የተነሱ ጥያቄዎች በእቅድ ተካተው እንዲፈቱ በበጀት ዓመቱ መሰራቱን የገለጹት ከንቲባ አዳነች አቤቤ አፈጻጸሙ በግምገማው ትኩረት ተሰጥቶበት ይታያል ነው ያሉት።
ከህዝብ የሚነሱ አንገብጋቢ ጥያቄዎች ናቸው ያልናቸውን ለይተን እነሱንም በአጭር ጊዜ፣ በመካከለኛ፣ በዘላቂነት መፈታት ያለባቸው ብለን ደግሞ አቅደን የሰራናቸው ስራዎች አሉ። ስራችን ስንገመግም እነኝም በተሟላ ሁኔታ ነው የምንገመግመው።
በበጀት ዓመቱ ከተገኙ ስኬቶች ባሻገር የነበሩ ክፍተቶችም በዝርዝር የሚገመገሙ ሲሆን በቀጣይ ክፍተቶችን ለማረም እንደሚሰራም ከንቲባ አዳነች አቤቤ ተናግረዋል።
ከዚህ በላይ መስራት አንችልም ወይ? ለምንድነው ጉድለቶች እዛም እዚህም ያጋጠሙን? እኩል page ላይ፣ እኩል ሩጫ ላይ፣ እኩል concerned መሆንና በዛ ልክ ስራዎችን ለመፈጸምና ያለንበትን ሁኔታ ተረድተን ለማሸነፍ የሚደረገው አጠቃላይ የተደራጀ አመራር፣ የተቀናጀ አመራር ምን ይመስላል የሚለውን ማየት ተገቢ ነው የሚሆነው።
የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ በበኩላቸው የግምገማ መድረኩ ዓላማ ካለፈው በጀት ዓመት የስራ አፈጻጸም ተገቢውን ትምህርት በመውሰድ የቀጣይ በጀት ዓመት እቅድን ስኬታማ ለማድረግ ዝግጅት የሚደረግበት ነው ብለዋል።
በደንብ መነጋገር፣ መወያየት ያስፈልጋል። ይህን ስናደርግ ለሚቀጥለው አፈጻጸማችን ትምህርት እንወስዳለን ማለት ነው። ሁለተኛው በአፈጻጸሞቻችን ውስጥ እጥረቶች አሉ። ስለዚህ እነዚህ እጥረቶች ደግሞ ምንድን ናቸው፣ እነማን ናቸው የሚለውን ጉዳይም እንደዚሁ በደንብ መለየት ያስፈልጋል።
በውይይቱ አመራሩ የሕዝብ ጥያቄዎችን አፈጻጸም የመራበትን አግባብ በትኩረት የሚፈተሽበት መሆኑን የተናገሩት ደግሞ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው።
አመራራችን ምን ይመስላል? በተለይ የህዝብ ጥያቄዎችንና የታቀዱ ግቦችን ከማሳካት አኳያ በመሰረታዊነት የምንገመግመው ስራ ስለሆነ ስራዎችን ስናሳካ እንዴት መራን፣ የመራንበት አግባብ ምን ይመስላል በሚሉትና የያዝናቸው ግቦች ስኬታማ ነበሩ ወይ፣ እንዴት ነው የምንገልጻቸው፣ ማን ያሳካቸው የሚሉትን ነገሮች ዝርዝር ግምገማ ማድረግ የበለጠ ይጠቅማልና በዛ ልክ ጠንከር ያለ ውይይት እንድናደርግ።
በግምገማ መድረኩ ከማዕከል እስከ ወረዳ ያሉ የከተማ አስተዳደሩ ከፍተኛ አመራሮች እየተሳተፉ መሆኑን ከአዲስ ሚዲያ ኔትወርክ ዘገባ ለማወቅ ተችሏል።
የኢቲቪን የምሽት 2 ሰዓት ዜናዎች እየተከታተላችሁ ነው ተመልካቾቻችን። አርዕስተ ጉዳዮቻችንን መልሼ ላስታውሳችሁ። የዜጎችን በሰላም ወጥቶ መግባት ለማረጋገጥና ሰብአዊና ዴሞክራሲያዊ መብቶችን ለማስከበር እጩ መኮንኖች በኃላፊነት እንዲሰሩ ፕሬዚደንት ሳህለወርቅ ዘውዴ አሳሰቡ። የኢትዮጵያ ፖሊስ ዩኒቨርሲቲ እጩ መኮንኖችን አስመርቋል። ለአንድ ወር በተካሄደ የተቀናጀ ዘመቻ ከ153 በላይ የሸኔ የሽብር ቡድን አባላት መደምሰሳቸውን የጸጥታና የደህንነት የጋራ ግብረ ኃይል አስታወቀ። ከውጭ የዜና ምንጭ ሩሲያ ከአፍሪካ ሀገራት ጋር ያላትን ዘርፈ ብዙ ግንኙነትና ትስስር አጠናክራ ትቀጥላለች ሲሉ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። የቱሪዝም ሚኒስቴር ከተለያዩ ተጠሪ ተቋማት ጋር በመሆን ከ130 ሺህ በላይ ችግኞችን ለመትከል መዘጋጀቱን የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ተናገሩ። የቱሪዝም ሚኒስቴር በሐረሪ ክልል የችግኝ ተከላና የተለያዩ የክረምት በጎ ፈቃድ አገልግሎቶችን አከናውኗል። ቴዎድሮስ ታደሰ ነው ያዘጋጀው።
የቱሪዝም ሚኒስቴርና ተጠሪ ተቋማት በሐረሪ ክልል የችግኝ ተከላና የተለያዩ የክረምት በጎ ፍቃድ አድራጎት ተግባራትን አከናውነዋል። በዕለቱ የችግኝ ተከላ መርሃ ግብር ጀጎልን የማጽዳት፣ የአቅመ ደካማ ወገኖችን ቤት የማደስ፣ ማዕድ የማጋራት እንዲሁም በዝቅተኛ የኑሮ ደረጃ ላይ በሚገኙ ቤተሰብ ስር ለሚተዳደሩ ተማሪዎች የትምህርት መርጃ ቁሳቁስ ድጋፍም ተደርጓል። የቱሪዝም ሚኒስትር አምባሳደር ናንሲሴ ጫሊ በዘንድሮ አረንጓዴ አሻራ መርሃ ግብር ሚኒስቴር መስሪያ ቤቱ እንዲሁም ተጠሪ ተቋማቱ 131 ሺህ ችግኞችን በተለያዩ አካባቢዎችና ፓርኮች ለመትከል ዝግጅት መደረጉን አንስተው በሐረር ከተማ በአጠቃላይ 6000 ችግኞች እንደሚተከሉ ተናግረዋል።
በአጠቃላይ እንደ ቱሪዝም ሚኒስቴርና እንደ ተጠሪ ተቋማት በዚህ የአረንጓዴ አሻራ መርሃ ግብር ወደ 131 ሺህ ችግኞችን የመትከልና የመንከባከብ ዓላማ ነው ያለን። በሀረር ከተማ ውስጥ ወደ 6000 እንዲሁም ደግሞ ወጣ ብለው ደግሞ እንደ ባቢሌ የእንስሳት መጠለያ እንዲሁም የሀሮማያ ሐይቅ አካባቢም እንደዚሁ በሺዎች የሚቆጠሩ ችግኞችን እንተክላለን።
ሚኒስቴር መስሪያ ቤቱ ቀጣይነት ባለው መልኩ የበጎ አድራጎት ስራዎችን በተለያዩ የሀገሪቱ አካባቢዎች ለማከናወን ማቀዱን የገለጹት ሚኒስትሯ መሰል ተግባራት መረዳዳትና መተሳሰብን የሚያጎለብትና የእርስ በእርስ ትስስርን ከማጠናከር አንጻር ፋይዳው የጎላ ስለመሆኑ አንስተዋል።
ለቱሪዝም ብቻ ሳይሆን እንደ ሀገር ያለው ፋይዳ ከፍተኛ ነው። ይሄ መልካም ማድረግን፣ በጎ አድራጎት ስራዎችን መለማመድ አለብን። ምክንያቱም እነዚህ ተግባራት መተሳሰብን፣ መረዳዳትን ያጠናክራሉ። እንደዚሁም ደግሞ እህትማማችነትን፣ ወንድማማችነትን ያጠናክራሉ። ስለዚህ ካለንበት አካባቢ ወጣ ብለን እንደዚህ አይነት እንቅስቃሴዎች ላይ መሳተፍ የአንድ ጊዜ ብቻ ተግባር መሆን የለበትም። አመቱን ሙሉ መቀጠል አለበት።
የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በዩኔስኮ የዓለም ቅርስነት የተመዘገበውንና በዕለቱ የጽዳት መርሃ ግብር የተካሄደለት የጁገል ቅርስን ተንከባክቦ ለትውልድ ማስተላለፍ የሁሉም ዜጋ ኃላፊነት ነው ሲሉ ተናግረዋል።
ጀጎል እንደሚታወቀው በዓለም የቅርስ በዩኔስኮ የተመዘገበ ነው። ይህንን ቦታ መንከባከብ፣ ጽዳቱን መጠበቅና ለቀጣይ ትውልድ ማስተላለፍ የሁላችንም ኃላፊነት ነው። ሌላኛው ደግሞ አሁን እንዳየነው የአረንጓዴ አሻራ መርሃ ግብር ነው። የአረንጓዴ አሻራ መርሃ ግብሩን በሀረር የባህል ማዕከል በጋራ አከናውነናል። ይህንን የአረንጓዴ አሻራ መርሃ ግብር ስናከናውን መትከል ብቻ ሳይሆን አምና ካቻምና የተከልናቸውንም በጋራ አይተናል። ጸድቀዋል። በአብዛኛው እንክብካቤያቸው ጥሩ እንደሆነም አይተናል። ይሄ ነው መሆን ያለበት።
የቱሪዝም ሚኒስቴርና ተጠሪ ተቋማት በተለያዩ አካባቢዎች ከሚተክሏቸው 131 ሺህ ችግኞች መካከል 20 ሺህ የሚጠጋው በሐረር ከተማ በባቢሌ የዝሆኖች መጠለያና በሐረማያ ሐይቅ ዙሪያ እንደሚተከል ሚኒስቴር መስሪያ ቤቱ ገልጿል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ሐረር።
በቆላማ አካባቢዎች የሚከሰተውን ድርቅ ለመቋቋም የችግኝ ተከላው ተጠናክሮ እንደሚቀጥል የመስኖና ቆላማ አካባቢ ሚኒስቴር አስታወቀ። የሚኒስቴር መስሪያ ቤቱ አመራሮችና ሰራተኞች በኦሮሚያ ክልል አርሲ ዞን የአረንጓዴ አሻራ መርሃ ግብርን አከናውነዋል። ወይንሸት ደጀኔ።
የመስኖና ቆላማ አካባቢ ሚኒስቴር አመራርና ሰራተኞች በኦሮሚያ ክልል በአርሲ ዞን መርቲ ወረዳ ከ20 ሺህ በላይ ችግኞችን ተክለዋል። የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ እንደገለጹት የተተከሉት ችግኞች ለልጅ ልጆቻችን የሚተርፉ ስጦታዎች ናቸውም ብለዋል።
ይህንን ስነ ምህዳር ወደ በጎ ወደ ነበረበት መመለስ ማለት ለልጅ ልጆቻችን የሚተርፍ ስጦታ ነውና እጅግ በጣም ደስ ብሎኛል። ለማህበረሰብ ለተፈጥሮ ሊሰጠው ከሚችለው ስጦታ አንዱና ትልቁ ስጦታ ነው ብዬ ነው የማምነው።
በችግኝ ተከላ መርሃ ግብሩ የተሳተፉት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ሲሜ ኢትዮጵያ ያሉባትን ፈተናዎች እንድትወጣ ሁሉም ዜጋ በልማቱ ላይ ሊረባረብ ይገባል ብለዋል። በወረዳው የዜጎች አንድነት ተጠናክሮ እንዲቀጥል ጸረ ሰላም ኃይሎችን የማጥፋት ስራው እንደ ከዚህ ቀደሙ ተጠናክሮ መቀጠል እንዳለበት አሳስበዋል።
ኢትዮጵያ በሙሉ መልማት አለባት። ኢትዮጵያ በሙሉ ልምላሜ የለመለመች መሆን አለባት። በዛ አምናለሁ። ሁሉም የኢትዮጵያ አካባቢዎች እየሄድኩ እየተከልኩ ነው ያለሁት። እኔ ደግሞ ይሄ የምርጫ ክልሌ ነው። የምርጫ ክልሌ የተወለድኩበት፣ ያደግኩበት፣ የተማርኩበት አካባቢ ነው። ያሳደገኝ ህብረተሰብ ነው። So በዚህ አጋጣሚ እኔም በዚህ አካባቢ አሻራዬን የአረንጓዴ አሻራዬን ላኑር ብዬ ነው የመጣሁት። ፈተናዎቿን የምንቀርፍ፣ ተስፋዎቿን ደግሞ የበለጠ የምናለመልመው ዜጎቿ ነን። So በዜጎቿ ትብብር፣ አቅም፣ ሀብት፣ ርብርብና በተደመረ አቅም እንጂ በመንግስት በጀት ብቻ ያደገ የበለጸገ ሀገር ስለሌለ አንዱ ህብረተሰብ ባለው አቅም፣ ባለው ሀብት፣ ባለው ጉልበት፣ በእውቀት ተረባርቦ አገሩን ማልማት ላይ መሰማራት አለበት። የመርቲ ወረዳ ህዝብ፣ አጠቃላይ የአርሲ ህዝብ ሌላ አካባቢ የሚታየውን የጸረ ሰላም ኃይል እንቅስቃሴ ከአመራሩ ጋር ሆኖ እንዳይገቡ አድርጓል። ይሄ አንድ ጠንካራ ጎን ነው። ይሄ ተጠናክሮ መቀጠል አለበት።
በቆላማ አካባቢ የሚከሰተውን ድርቅ ለመቋቋም የችግኝ ተከላው በሌሎች አካባቢዎችም ተጠናክሮ እንደሚቀጥል የመስኖና ቆላማ አካባቢ ሚኒስትር ዴኤታ ዶክተር ብርሃኑ ሌንጂሶ አስታውቀዋል።
በሀገራችንም ሁኔታ ደግሞ የተለያዩ አካባቢዎች ላይ ድርቅ እየተከሰተ በተለይ አርብቶ አደር አካባቢ ቦረና፣ ሶማሌ እና ባሌ አካባቢ ዘንድሮ የደረሰው ድርቅ አደገኛ ነበረ። በጣም ብዙ ከብቶችን የጎዳ ነበር። ይሄንን በዘላቂነት ለመቋቋም እንደዚህ አይነት initiative ኦችን አስፋፍተን መሄድ ነው። ስለዚህ ይሄንን እኛ እንደ ሚኒስቴር መስሪያ ቤት ከአመት አመት የምንሰራው ስራ ይሆናል ማለት ነው። ከዚህ
የተለያዩ አትክልትና ፍራፍሬ ምርቶችን በማምረት በምትታወቀው የመርቲ ወረዳ ከ10 ሚሊዮን በላይ ችግኞችን ለመትከል እቅድ መያዙንም ተገልጿል።
በዘንድሮ ዓመት 8.2 ሚሊየን ችግኝ ነው ያፈላነው። ከዚህም ባውለታው ቅድም እንዳልኩ 1.9 ተክለናል። ቀሪውን 7.3 ምናምን ሚሊየን ደግሞ በቀጣይ እስከ ሰኔ እስከ ሐምሌ ነሐሴ 30 ድረስ በቀበሌያችን ውስጥ ባሉት 23ቱም ቀበሌዎች እንደዚሁ ሸሞን ባየነው መሰረት በ23ቱም ቀበሌ ልንተክልና ከቆላማነት ወደ ተሻለ አየር ንብረት ወዳላት ወረዳ ለማሻሻል የዚህ አይነት ጥረት እያደረግን ነው።
የመስኖና ቆላማ አካባቢ ሚኒስቴር ከችግኝ ተከላ መርሃ ግብሩ በተጨማሪ በወረዳው ለ24 አቅመ ደካሞች የመኖሪያ ቤት ግንባታ መሰረተ ድንጋይን አስቀምጧል። ለተማሪዎች የመማሪያ ቁሳቁስ ድጋፍና ለአርሶ አደሮች ደግሞ የውሃ ፓምፖችን አበርክቷል።
ቀጥለናል ተመልካቾቻችን። የኢትዮጵያ ልማት ባንክ የሊዝ ፕሮጀክት አካል የሆኑ አጭዶ መውቂያ ማሽኖችን ለተጠቃሚ ደንበኞቹ አስረከበ። ባንኩ የግብርናውን ዘርፍ የመደገፍ ስራውን አጠናክሮ እንደሚቀጥልም ገልጿል። ቅድስት ማሞ ዝርዝሩን አሰናድተዋለች።
የኢትዮጵያ ልማት ባንክ የግብርናውን ክፍለ ኢኮኖሚ ለመደገፍ ባለው ጽኑ ፍላጎት ለሰፋፊና አነስተኛ እርሻዎች ድጋፍ ሲያደርግ ቆይቷል። በተለይ ለአነስተኛ ኩታ ገጠም እርሻዎች የሚውሉ ማሽኖችን በሊዝ ፕሮጀክት ለደንበኞቹ አቅርቧል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ግብርናውን ለማዘመን አስፈላጊው ድጋፍ ሁሉ ይደረጋል ብለዋል።
ኋላ ቀር የሆነ ቴክኖሎጂ በአብዛኛው በበሬ ጉልበት እየተሰራ ያለበት ያለ ዘርፍ ነው። መንግስታችን ይህንን ለመቀየር በያዘው ስትራቴጂ መሰረት ሰፊ የሆነ የ agricultural mechanization እንቅስቃሴ እየተደረገ ነው ያለው። በዚህም የኢትዮጵያ ልማት ባንክ ዋናው ስራ ይህንን የልማት ግብ እንዲሳካ ማድረግ በመሆኑ እነዚህን ዛሬ የምታዩቸውን የ agriculture combine harvesters የሚባሉትን በ KfW የጀርመን ልማት ባንክ እርዳታ፣ የገንዘብ እርዳታ ዛሬ 16 የሚሆኑ combine harvesters ተገዝተው መጥተዋል። ከዚህም በመቀጠል በሚቀጥሉት ወራት በጣም ቁጥራቸው ሰፋ ያሉ ጨመር ያሉ እንደዚሁ ለመግዛት እቅድ ተይዞ እንቅስቃሴ እየተካሄደ ነው።
ተጠቃሚ አርሶ አደሮቹም ባንኩ ማሽኖቹን በማቅረቡ መደሰታቸውን ገልጸው ብድሩን በአግባቡ ለመክፈልና የምርት ብክነትን ለመቀነስ እንደሚሰሩ ተናግረዋል።
የኢኮኖሚ አውታራችንን ለማንቀሳቀስ ግብርናን ማዘመን የግድ ነው። ግብርናን ለማዘመን ደግሞ ቅድም ዶክተር እንዳሉት በቀድሞ አስተራረስ ግብርናን ማስመዘን አይቻልም፣ ማስቀጠልም አይቻልም። ስለማይቻል ልማት ባንኩ በሊዝ ፋይናንስ ከዚህም ሌላም ቃል እየገቡልን ላቀረቡልን አሁንም ከጓደኞቼም ከዚህ በፊት ለሚጠቀሙም ወክዬ በጣም አመሰግናለሁ።
በጣም በቀላል የሚታይ ጉዳይ ሳይሆን የገበሬውን የአርሶ አደሩን ጉልበት፣ ጊዜ፣ ምርት በመጨመር ብዙ ነገር ብዙ ለውጥ አለው።
ያው ዘንድሮ ግን ልማት ባንክ ትልቅ ነገር አድርጎልን በዚህ ውጣ ውረዶች መግባታቸው በጣም ጥሩ ነው። እኛው ብድራችንም እኛ በአግባቡ ለመክፈል ዝግጁ ነን።
ማሽኖቹን ያቀረበው ሞኤንኮ ኩባንያ በበኩሉ ማሽኖቹ ባሉበት ቦታ የጥገና አገልግሎት ለመስጠት ቃል ገብቷል።
Providing support to customers at construction sites, commercial farming sites, fixing any issue that customers may have in terms of farming activities, when they use our New Holland agriculture tractors.
ሞኤንኮ የቶዮታ ምርቶችን በማከፋፈል ቢታወቅም ማሽኖችንም ያስመጣል፣ ይሸጣል። ከመሸጥ ጎን ለጎን ማሽኖቹ በያሉበት ቦታ በመሄድ የጥገና አገልግሎት እንሰጣለን። ለዚህም ጥሩ ብቃት ያላቸው ባለሙያዎች አሉን።
የኢትዮጵያ ልማት ባንክ የግብርናው ክፍለ ኢኮኖሚ የኢንዱስትሪው ደጋፊነቱን ይበልጥ እንዲያጠናክር ዘመናዊ ማሽኖችን የማቅረብ ስራውን በስፋት እንደሚቀጥል ገልጿል።
በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በኩታ ገጠም እርሻ በቆሎ እያመረቱ የሚገኙ አርሶ አደሮች የምርጥ ዘር አቅርቦት ችግር መኖሩን ገለጹ። በዞኑ በበቆሎ ኩታ ገጠም እርሻ ከ22,000 ሄክታር በላይ መሬት በዘር ተሸፍኗል። የሩት ወርቁን ዘገባ እንከታተል።
በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን በዘንድሮ የምርት ዘመን በምርት ለመሸፈን ከታቀደው ከ328 ሺህ ሄክታር በላይ መሬት ከ234 ሺህ ሄክታር በላይ የሚሆነውን በኩታ ገጠም እርሻ ለማረስ ታቅዷል። አርሶ አደር መሰለው ደበበና ገላና ቀነአ በበቆሎ ኩታ ገጠም እርሻ ከ18 ሄክታር በላይ መሬት በዘር ሸፍነዋል። አርሶ አደሮቹ የኩታ ገጠም እርሻ ለስራ የተመቸና ምርታማነትን ለመጨመር እንደረዳቸው ይገልጻሉ።
13 ሄክታር በቆሎ ተክያለሁ። የቡቃያው የእድገት ሁኔታ ቆንጆ ነው፣ ያምራል። በክላስተር መስራቱ የማዳበሪያ አሰጣጥም፣ ለማዳበሪያ አጠቃቀምም፣ ለምርጥ ዘር አሰጣጥም፣ ለስራም፣ ለመድኃኒት አረጫጭም ለሁሉም ጥሩ ነው። በቃ ለሁሉም አስተዋጽኦ አለው።
Hektaara ani gara hektaara 5ti.
5 ሄክታር በቆሎ ዘርቻለሁ።
Kan
የማዳበሪያ አቅርቦቱ ጥሩ ስለነበር ምርቱም ያለበት ሁኔታ ጥሩ ነው።
haala sanarratti egaa biqiluun isaa bareeda.
በዞኑ የኩታ ገጠም እርሻ የበቆሎ ምርት ውጤታማ ሲሆን በዘንድሮ የምርት ዘመን ከመኸር ጀምሮ በተዘራው የበቆሎ ክላስተር ከ1.6 ሚሊዮን ኩንታል በላይ ምርት ይጠበቃል።
ይኸው እንደሚታየው የበቆሎ ክላስተር እንደ ዞናችን አጠቃላይ ወደ 20,640 ሄክታር በተሸፈነ በክላስተር ነው። ያ ስንል አጠቃላይ ወደ 22,000 ገደማ ነው በቆሎ አጠቃላይ እንደዚ የተዘራው። ከዛ ውስጥ 20,640 በክላስተር ነው የተሸፈነው።
ይሁን እንጂ አርሶ አደሮቹ የምርጥ ዘር አቅርቦት ችግር እንዳለባቸውና ችግሩ እንዲፈታላቸውም ጠይቀዋል።
የምርጥ ዘር እጥረት በጣም ዘንድሮ አጋጥሞናል።
Rakkoon furamuu qaba jechaa jirrutti duraan madaabaraan
ሊፈታልን ይገባል የምንለው ችግር የምርጥ ዘር አቅርቦት ችግር ነው።
xiqqoo yeroo yeroo madaabaraa duraan dhabaa turre, amma immoo barana madaabaraan ba'eessa sanyii filatamaatu rakkoo ooyiruu jira jechuudha.
የማዳበሪያ አቅርቦት ከዚህ በፊት የነበረ ቢሆንም አሁን ተፈቷል። በአሁኑ የምርት ዘመን የምርጥ ዘር ስላላገኘን ሁለተኛውን ዘር ነው የዘራነው።
Sanyii filatamaa barana baay'ee.
የደቡብ ምዕራብ ሸዋ ዞን ግብርና ቢሮ የአርሶ አደሩን ፍላጎት ለማሟላት የሚያስችል የምርጥ ዘር አቅርቦት ችግር መኖሩን የገለጸ ሲሆን ሌሎች አማራጮችን በመጠቀም የተሻለ ምርት ለማምረት እየተሰራ ነው ብለዋል።
አርሶ አደሩ የሚፈልገው ነው የቀረበ ዘር ትንሽ ልዩነት አለው። አብዛኛው አርሶ አደሩ የሚፈልገው Pioneer hybrid ነው። Pioneer hybrid ለ double crop ያገለግላል። Double crop ስንል 3 ወር maximum 3 ወር መሬት ላይ ማሳ ላይ ስለሚቆይ አርሶ አደሩ እሱን ይፈልጋል። ዘንድሮ ደግሞ በዛ አካባቢ እጥረት አለ። So ሀሳቡን ወደ back hybrid ቀይሮ እንደሚታይ ተዘርቶ ነው ያለሁት።
በዞኑ የኩታ ገጠም እርሻን በመጠቀም አርሶ አደሩን በቴክኖሎጂና ግብርና ግብዓቶችን ለመደገፍ ምቹ ሁኔታን ለመፍጠር መሰራቱንም ቢሮ ገልጿል። በደቡብ ምዕራብ ሸዋ ዞን በኩታ ገጠም እርሻ ከበቆሎ በተጨማሪ ጤፍና ስንዴ በስፋት ይመረታል።
በኢትዮጵያ ዘመናዊ የግብርና አስተራረስን በመተግበር የግብርና ምርታማነትን ለማሳደግ እንደሚሰራ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ገለጹ። ከተመሰረተ አንድ ዓመት የሞላው ፐርፐዝ ብላክ ኢትዮጵያ የጥቁሮችን ችግር በዘላቂነት ለመፍታት ዓላማ እንደሰነቀ ተገልጿል። መሐመድ አልቃድር ነው ዝርዝሩን ያሰናዳው።
ኢትዮጵያን አስቀድሞ የአፍሪካን ብሎም የጥቁሮችን ችግር ለመፍታት ከአንድ ዓመት በፊት የግብርና ምርቶችን ለገበያ ለማቅረብ ፐርፐዝ ብላክ ኢትዮጵያ የአክሲዮን ሽያጭን በይፋ መጀመሩ ይታወቃል። ፐርፐዝ ብላክ ኢትዮጵያ በተመሰረተ የአንድ ዓመት ጊዜ ውስጥ በርካቶችን የአክሲዮን ባለድርሻ ማድረጉንና ከፍተኛ ካፒታል በማንቀሳቀስ ሂደት ውስጥ እንደሚገኝ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ ሼቴ ተናግረዋል።
ፐርፐዝ ብላክ በአሁኑ ሰዓት ከ4,000 በላይ shareholder ኦች፣ 250 ሚሊዮን የሚጠጋ የኢትዮጵያ ብር capital mobilize ያደረገ፣ ከ1700 በላይ ሄክታር እያለማ ያለ፣ ከዛም ባሻገር ደግሞ በስራ እድልን በተመለከተ ከ425 በላይ ሰራተኞችን ቀጥሮ የስራ እድል የፈጠረ፣ አንድ የ agro processing factory ወይም ፋብሪካ በአርባ ምንጭ ላይ ከፍቶ እንቅስቃሴ የጀመረ፣ ከዛም በማለፍ ደግሞ ምርትን በማሰራጨት ሂደት ውስጥ ወደ ስድስት ከገበሬው ሱፐር ማርኬቶችን ከፍቶ በአዲስ አበባ ውስጥ እንቅስቃሴ የጀመረ እና ከዛም ደግሞ አልፎ በ mobile truck ኦች ወይም በተንቀሳቃሽ መኪኖች በአዲስ አበባ ውስጥ እንቅስቃሴ የጀመረ ተቋም ነው።
የገበሬውን ተጠቃሚነት ለማረጋገጥ የመስራት እቅድ የያዘው ፐርፐዝ ብላክ ኢትዮጵያ ዘመናዊ አስተራረስን በመተግበር በቀጣይ 6 ወራት ውስጥ 1 ሚሊዮን ገበሬዎችን የአክሲዮን ባለድርሻ ለማድረግ እንቅስቃሴ ማድረጉንም ዋና ስራ አስፈጻሚው ገልጸዋል።
ገበሬዎችን ያላቸውን አስተራረስ ወደ ዘመናዊነት በመቀየር more ወይም በርካታ ምርቶችን እንዲያመርቱ በማድረግ፣ ከዛም ባሻገር ያገኙትን ምርት ደግሞ የሚያሰባስቡበት፣ እንዳይባክን የሚያሰባስቡበት platform በመፍጠር በርካታ የሰበሰቡትን ምርት ወደ ፐርፐዝ ብላክ፣ በፐርፐዝ ብላክ በራሳቸው company፣ ምክንያቱም shareholder ኦች ስለሆኑ በራሳቸው company ዎች የሚያቀርቡበት ሁኔታ ለመፍጠር ነው።
ፐርፐዝ ብላክ ኢትዮጵያ የአንድ ዓመት የምስረታ በዓሉን ባከበረበት ወቅት ኤምኤስኤን ከተሰኘ ኩባንያ ጋር በ3 ሚሊዮን ብር የምርት አቅርቦት ስምምነትን ፈጽሟል። ፐርፐዝ ብላክ ኢትዮጵያ ትሬዲንግ አክሲዮን ማህበር የግብርና ምርቶችን በማምረትና በማቀነባበር በቀጣይ ዓመታት በርከት ያሉ ስራዎችን እንደሚያከናውንም ተገልጿል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። ሩሲያ ከአፍሪካ ሀገራት ጋር ያላትን ዘርፈ ብዙ ግንኙነትና ትስስር አጠናክራ ትቀጥላለች ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። የውጭ ጉዳይ ሚኒስትሩ ለይፋዊ የስራ ጉብኝት በመጪው ማክሰኞ አዲስ አበባ እንደሚገቡም ይጠበቃል። ተስፋዬ ጫኔ ዝርዝሩን አሰናድቶታል።
በአፍሪካና ሩሲያ መካከል ያለው የፖለቲካና ዲፕሎማሲ ግንኙነት ረጅም ዓመታትን ያስቆጠረ ቢሆንም ከቅርብ ጊዜ ወዲህ ግን ይህ የእርስ በርስ ግንኙነት ወደ ተሻለ ምዕራፍ እየተሸጋገረ ስለመሆኑ በርካታ ማሳያዎች አሉ። በተለይ ደግሞ ከምዕራቡ ዓለም የቅኝ ግዛት ቀንበር ዘግይተውም ቢሆን የተላቀቁ የአፍሪካ ሀገራት ነጻ ለመውጣታቸው የሩሲያ እገዛ የላቀ እንደነበር በተደጋጋሚ ይነሳል። ይህ የሁለትዮሽ ግንኙነት ታዲያ ከቀዝቃዛው ጦርነት ፍጻሜ በኋላ ከሌሎቹም የአህጉሪቱ አባል ሀገራት ጋር ተጠናክሮ ስለመቀጠሉ ነው የታሪክ ድርሳናት የሚያመለክቱት። ሞስኮ ይህንን ግንኙነት ለማጠናከር በሚል እንደ ጎርጎሮሳውያኑ የዘመን ቀመር 2019 ላይ የአፍሪካ መሪዎች ጉባኤን ሶቺ ላይ ያስተናገደች ሲሆን ከ40 በላይ የአህጉሪቱ መሪዎች ተሳትፈውበታል። በተጨማሪም ከተለያዩ 54 የአፍሪካ ሀገራት 10,000 ገደማ የቢዝነስና ኢንቨስትመንት ባለሙያዎችና ባለሀብቶች በስብሰባው ላይ ተሳታፊዎች ነበሩ። በስብሰባው ማጠቃለያ ላይም ግንኙነታቸው በፖለቲካ፣ ኢኮኖሚና ወታደራዊ የትብብር መስኮች የተጠናከረ እንዲሆን ለማድረግ በጋራ እንደሚሰሩ ከመግባባት ላይ ደርሰው ነበር። በሩሲያ አስተናጋጅነት የሚካሄደው ሁለተኛው ጉባኤ ደግሞ በዚህ ዓመት በሩሲያ ሴንት ፒተርስበርግ እንደሚካሄድ ይጠበቃል። ከጉባኤው አስቀድሞ በአፍሪካ ጉብኝት ለማድረግ የወሰኑት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው ከአፍሪካ ጋር ያላትን ግንኙነት የበለጠ የማጠናከር ፍላጎት እንዳላት ይፋ አድርገዋል። የአፍሪካ ሀገራት በዓለም ኢኮኖሚና ፖለቲካዊ ጉዳዮች ላይ ያላቸው አበርክቶ እየጨመረ መሆኑን ውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በጽሁፋቸው አስታውሰዋል። ሩሲያም ከአፍሪካ ጋር ያላት ግንኙነት በወንድማማችነት መንፈስ ላይ የተመሰረተ መሆኑንና ለአፍሪካ ሕብረትና ሌሎች ክፍለ አህጉራዊ ተቋማት መመስረት ድጋፍ ማድረጓንም አንስተዋል። ሞስኮ ከአፍሪካ ሀገራት ጋር የሚኖራት ግንኙነት የውጭ ጉዳይ ፖሊሲዋ ትልቁ ትኩረት መሆኑን የገለጹት ላቭሮቭ ለዚህ ስኬትም በስፋት እየሰራች መሆኗን ጠቁመዋል። በሩሲያና ዩክሬን ጦርነት ምክንያት ሞስኮ ላይ ማዕቀብ ለመጣል በተጠራው የተባበሩት መንግስታት ድርጅት ስብሰባ ላይ በርካታ የአፍሪካ ሀገራት ድምጽ ከመስጠት ተቆጥበዋል። አንዳንዶቹ ደግሞ ጉዳዩን ተቃውመውታል። ለዚህም ይመስላል ውጭ ጉዳይ ሚኒስትሩ በጽሁፋቸው አፍሪካውያን ለሩሲያ የክፉ ቀን ደራሾች መሆናቸውን የተናገሩ ሲሆን ዓለም አቀፍ መርሆችን ባከበረ መልኩ ከአህጉሪቷ ጋር ያላትን ግንኙነት አጠናክራ ትቀጥላለች ብለዋል። በዩክሬንና ሩሲያ ጦርነት እንዲሁም በኮቪድ-19 ምክንያት የተከሰቱ ዓለም አቀፍ ጫናዎችን ለመቋቋም ሩሲያ ወደ አፍሪካ ሀገራት የምትልከውን የምግብ፣ የምርጥ ዘር፣ የኃይልና ሌሎች አቅርቦቶችን አጠናክራ እንደምትቀጥል ይፋ አድርገዋል። በሌላ በኩል ደግሞ ሩሲያ ለአፍሪካ ችግሮች አፍሪካዊ መፍትሄ በሚል መርህ አፍሪካውያን የውስጥ ችግራቸውን በራሳቸው እንዲፈቱ ታበረታታለች። ለዚህም ሞስኮ ከፍተኛ ድጋፍ እንደምታደርግ ያብራሩት ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለአፍሪካ የልማት አጀንዳዎች ስኬታማነትም የበኩሏን እንደምትወጣ ነው የጠቀሱት። ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በግብጽ፣ በዩጋንዳና በኮንጎ የሚያደርጉትን ጉብኝታቸውን ቀጥለው በሚቀጥለው ማክሰኞ አዲስ አበባ እንደሚገቡ ይጠበቃል። ኢትዮጵያና ሩሲያ በተለያዩ ዘርፎች ጠንካራ ግንኙነት ያላቸው ሀገራት ሲሆኑ ይህንን ግንኙነታቸውን የበለጠ ማጠናከር በሚቻልበት ሁኔታ ላይ ሰፊ ውይይት እንደሚደረግ ይጠበቃል። ኢትዮጵያን በሚመለከት በተባበሩት መንግስታት ድርጅት የቀረቡ አጀንዳዎችን በተደጋጋሚ ሞስኮና ቻይና ድምፅን በድምፅ የመሻር ኃላፊነታቸውን ተጠቅመው ውድቅ ማድረጋቸው የሚታወስ ነው። የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በኢትዮጵያ የሚያደርጉት ጉብኝት ይህ ለሁለተኛ ጊዜ ሲሆን ከአሁን በፊትም በፈረንጆቹ የዘመን ቀመር 2018 ላይ ጉብኝት ማድረጋቸው ይታወሳል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽት 2 ሰዓት ዜናዎቻችንን እየተከታተላችሁ ነው የምትገኙት። አሁን ደግሞ ሰዓቱ የስፖርት ነው።